ይዤ መጥቻለሁ። በሽማግሌ ደግሞ አታሳፍሩኝ።
አስታርቄ ለመግባት አላህ ያብቃኝ።
አሚን። እደግመዋለሁ። ለተሳዳቢ ነበረ እንደዛ አለችው፣ ስህተት ነው ተብሏል። እሺ ይቅርታ። አዎ።
እስልምናዬ ወዶ ሃይማኖቴ የሰው ሰውነቴ የኔ ማንነቴ የልቤ ትርታ የሰራ ቃላት።
እና እኔ ለእናንተ ጥላቻ የለኝም። በዛ ላይ ደግሞ እኔ ስደትን አሳልፌ መጥቼ እንዴት ነው ከስደት አትግቡ፣ እኔ መልካም መልካም የሆናችሁ ሰዎች ማለት ነው። እና እደግመዋለሁ፣ ለተሳዳቢ ነበረ እንደዛ አለችው፣ ስህተት ነው ተብሏል። እሺ ይቅርታ። አዎ፣ እንዴት ነው እናት ስትሳደብ ልጅ መመለስ አለባት፣ ወይም ልጅ ስትሳደብ እናት መመለስ አለባት። በእርግጥ የዛኔ ሁለታችንም ስሜታዊ ነን፣ ማንንም ማንሰማ፣ ማንንም ማናይም ወዘተ። እሷም ለምን እኔ ተነካሁባት ምናምን ነገር በቃ አንጨርጭሯታል፣ የሆነ ተሰምቷታል ምናምን። በዛ አጋጣሚ ለተሳዳቢዎች ምንድነው ከመጋረጃ ጀርባ ለሆናችሁ ብላ ነው እንግዲህ እሷ ለሱ ለምታሽቃብጡ ከመጋረጃ ጀርባ ሆናችሁ ብላ የተሳደበችው እና ይኸው።
ማምዬ አንድ ነገር ልንገሮት፣ ይህንን ነገር ሳልነግሮት ባልፍ ቅር ይለኛል። በእውነት እውነቴን ነው ምሎት። እኔ ልጆት ሆናለሁ። ሲጀመር እኔ ልጆት ሆናለሁ። መምከር ካለቦት ምክርን እንደዚች አይነቷን ሰምታችሁ ሳይሆን ምክር ነገር ቢነግሩኝ በእውነት እኔ ሰማ ነበረ። ነገር ግን እኔ እርስዎን ነበረ ለእርስዎ ብዬ ነበር ስናገር የነበረው እንጂ እርስዎን ዝቅ ያደረግኩበት ቪዲዮ ካለ አውጥታችሁ መናገር ትችላላችሁ። ነገር ግን የለም። እኔም ልመክሮትና ላልፍ የፈለግኩትም ለምንድን ነው፣ ሚዲያ ባለጌ ነው ማምዬ። እያንዳንዱ ነገር ከእድሜ ጋር ሲሆን ነው። እናት ተብሎ ክብር ያለበት ቦታ ነው እንጂ ማስቀመጥ፣ እናት ተብሎ ለእርግማን ማምጣትና ለዝቅ ላለ ነገር መምጣት ተገቢ አይደለም። ይሄ ቪዲዮ ትምህርት ይሆናቸዋል ብዬ አስባለሁ ማምዬ። በተረፈ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ ተመልካቾቼ? ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛልኝ። ዛሬ እንግዲህ እንደተመለከታችሁት መግቢያ ላይ ባለው ቪዲዮ ያው በይቅርታ ነው እንግዲህ የመጣሁት። በሁለቱም በኩል በአብርሽ በኩልም ይቅርታ ብሏል። አብርሽም እንግዲህ ደግሞ ማማ ጨቤም ያው እናቷ በተናገረችው ንግግር ይቅርታ ጠይቃለች። እጅግ በጣም ደስ የሚል ነገር ነው። ያው ለቤት አዲስ ያልሆናችሁ ቤተሰብ እንድትሆኑ ጠይቃችኋለሁ። በዚህ አጋጣሚ ደስ ይላል። ይቅርታ ማለት ትልቅነት ነው። የትልቅነት ምልክት ነው ይቅርታ ማለት። በሁለታችሁም በኩል ጥፋት ቢኖርም ግን ሁለታችሁም ደግሞ ይቅርታ ጠይቃችኋል። ጥሩ ነገር ነው። ነገር ግን የሰው ልጅ ሆኖ ማይሳሳት ነገር የለም። የሰው ልጅ ይሳሳታል። ትልቁ ነገር ደግሞ ከዛ ከተሳሳተው ነገር ተመልሶ ቆም ብሎ አስቦ ጥፋት መሆኑ ሲገባው ይቅርታ ማለቱ ትልቅነት ነው። እማማ ጨቤ በጣም ተሰምቶን ነበረ፣ ማውራት የምናወራው ሁላ አናቅም ነበር ብላለች። እውነት ነው። አንዳንድ ጊዜ የሰው ልጅ ሲናደድ የሚያወራውን አያውቅም። ግን የሆነ በተለይ ደግሞ ካሜራ ፊት ስንሆን ካሜራው ብዙ ቦታ የመድረስ አቅም ስላለው social media ም ስለሆነ ቪዲዮዎችን ስንሰራ ቆም ብለን ከስሜታዊ ወጥተን ቆም ብለን አስበን ብንሰራ ጥሩ ነው። ለምን ብዙ ሰዎች ተከታይ ያላቸው ሰዎች ደግሞ በተለይ ማለት ነው። ምክንያቱም ከእናንተ ብዙ ነገር ስለሚጠብቅ ነው ያ ሰው ተከታያችሁ የሆነው እና ቆም ብላችሁ ልታስቡ ይገባል። አባታችን ረጅም እድሜ ከጤና ጋር ደስ የሚል መልእክትን ሲያስተላልፉ ነበሩ። ሙሉ መረጃውን ቤታቸው ላይ ማየት ትችላላችሁ። አሁንም ቢሆን ማለት ነው በዛ ቪዲዮ የእማማ ጨቤ እናት በተናገረችው ቪዲዮ ብዙዎቻችሁ ልክ ነው ስትሉ ነበረ። እኔ በበኩሌ በጣም ስህተት ነበረ። አሁን ደግሞ ይቅርታ ስላሉ እዛ ውስጥ መግባቱ አስፈላጊ አይደለም። የፈለገም ነገር ቢሆን የፈለገ መጥፎ ልጅ ቢሆን ሁላ እናቱ ትጠብቀዋለች እና ያንን ልጅ ደግሞ ወተህ ቅር ብሎ መሳደቡ አግባብ አልነበረም እና ደስ የሚል ነገር ነው። አሁን በይቅርታ መታለች። ይቅርታ ማለት ደግሞ ትልቅ ነገር ነው። እጅግ በጣም ደስ ይላል። በዚህ አጋጣሚ ክሩ ይሄንን ይቅርታ ፕሮግራም ይዘሽ ስለመጣሽ በጣም እናመሰግናለን። እንዲሁም ደግሞ አብርሽ የቄራውም ባጠፋኸው ነገር ወይም በተናገርከው ነገር ቅር ያለው ሰው ካለ ወይም ደግሞ ማሚንም ቅር ብሎት ከሆነ ይቅርታ ጠይቃለሁ ብለሃል። እጅግ በጣም ደስ የሚል ነገር ነው። እንደዚህ ስንሆን ነው ደስ የሚልብን። ግን መጥፎ ነገር ደግሞ ሚዲያ ላይ አውጥተን ስናወራ ያስጠላል፣ ይደብራል። የእኛ አበሻ እውነት ለመናገር እኔንም ጨምሮ ሚዲያ አጠቃቀም አንችልም።
ሚዲያ አጠቃቀም አናቅበትም። ሚዲያ የምንፈልገው ለስድብ፣ ሰዎችን ለማንቋሸሽ እንደዛ ሲሆን ነው በሚገርማችሁ ሚዲያው ራሱ የሚያድገው። ግን መልካም ሰው ሁናችሁ መልካም ስራ የምትሰሩ ከስንት አንድ ሰው ነው ያን ሰው የሚከታተለው እንጂ በጣም መጥፎ ነገር የሚሰሩ በጣም ተሳዳቢዎች ነው። ከጥሩ ነገር ከሚያስተላልፉ ይልቅ የማያስተላልፉትን ነው፣ መጥፎ ነገር የሚያስተላልፉትን ነው ሚዲያ የኛ ሀበሻ የሚፈልገው ማለት ነው። እና ለዛ ይመስለኛል አንዳንድ ጊዜ ወጣ ያሉ ነገሮች የሚሰሩትና ወጣ ያለ ነገር ባንሰራና እኛ ተከታዮች ሁላ መልካም ነገር የሚሰሩ ሰዎችን ብናበረታታ ለማለት ያክል ነው። በጣም ተመችቶኛል የዛሬው ቪዲዮ። ግን የባለፈው ቪዲዮ በጣም ስለደበረኝ አልሰራሁበትም ነበር። ምክንያቱም ማሚን ወጥቼ መውቀስም ስላልፈለግኩኝ ማለት ነው። ማሚ እኔ በዚህ ደረጃ አልጠብቃቸውም ነበር ማንንም ሰው ማለት ነው። ለምን የፈለገውም ሰው እናት የወለደችው እናት ትጠብቋለች። ክፉም ቢሆን ያ ክፉነቱ ይድረስላት ለእናቱ። በቃ መራገሙ አስፈላጊ አልነበረም። ዛሬ ቪዲዮ እጅግ በጣም ደስ ብሎኛል። እንኳን ደስ አላችሁ። እስኪ አንድ ቀን ጨብ ያለች የድረሱልኝ ጥሪ ቪዲዮ አለች። እሷን ሰምተን ደግሞ እንመለስ።
ይሄ ሁለተኛ ቪዲዮ ነው የምሰራላችሁ። ማርያምን በጣም እያቃተኝ ነው። በመቤቴ ይዣችኋለሁ። የምታውቁ ሐኪም ቤት የለም ትለኛለች። ቢሮ ሸኝ እንዳልላት ቢሮ ከዚህ በላይ ስቃይ እንደሆነ ለማውቀው ስላየሁት ማለት ነው። ቢሮ ሲሄድ ደግሞ ስልኬን እነጠቃለሁ። መኪና ውስጥ ነው የምነጠቀው። ከዚህም በፊት የ4 ወር ደሞዝ ቢሮ ተበልቻለሁ። የዛ ቢሮ ከተመለስኩ ጭራሽ ሞታለሁ እንጂ ድናለሁ ብዬ አላስብም። በእናታችሁ እስኪ ዱባይ ያላችሁ ሐኪም ቤት የለም። ሰውነቴ በጣም እያሳከከኝ ነው ከመላችሁ በላይ ማለት ነው። ሐኪም ቤት ውሰጂኝ ስላት ሐኪም ቤት ነው ትለኛለች ሴትዮ። ወደ ቢሮ ሸኝ
እና ተመልካቾቼ እባካችሁ ዱባይ ያላችሁ ልጆች ለዚች ልጅ ድረሱላት። እባካችሁ ዱባይ መንቀሳቀስ የምትችሉ፣ መሄድ የምትችሉ ባለችበት ጠይቃችሁ ተባብረን ቢሆን እንድናሳክማት እሷ ከሌላት ማለት ነው። እባካችሁ ድረሱልኝ ያለች ነው። እንድረስላት ለዚች ልጅ። በተለይ በተለይ ዱባይ ያላችሁ እባካችሁን እባካችሁን እችን ልጅ እናድናት። በጣም ታማለች፣ ሰውነቴ ይቆስልብኛል እያለች ነው። እባካችሁ ሁላችንም በቻልነው መጠን እችን ልጅ እንተባበራት፣ share አድርገን ለሚመለከተው አካል እናደርስ።
السلام عليكم ورحمة الله وبركاته። ውድ የቲክቶክ ቤተሰቦች አላህ ሰላም ከእናንተ ጋር ይሁን። ሰሞኑ ያው ሁሌ የማየው ነው፣ ግን ሰሞኑ አንዳንድ ቪዲዮዎችን እያየው ቪዲዮዎቻቸውን ያየው ደግሞ ቤቶቻቸው እየገባው ፈታትሻለሁ፣ አየዋለሁ። ምንድን ነው የሚለቁት ነገር? ማን ምን ተናግሯት ነው? ማን ምን ተናግሮት ነው? ለምንድን ነው የተናገሯቸው? አንዳንዶች ነው ያለው እና ሳይ ለምን ተናገራችሁ፣ ለምን እንዲህ አላችሁ የሚሉ ሰዎች መጀመሪያ ሰው እንዲናገራቸው አደባባይ ላይ ወጥተው ራሳቸው ስህተት የሰሩ ናቸው። ያንን ስህተታቸውን የተናገሯቸው። ከዛ ውጭ ደግሞ እህት የምትመከረው በውስጥ ነው፣ ወንድም የሚመከረው በውስጥ ነው የምትሉ ደግሞ እንዲሁም ደግሞ የሚሉ በውስጥ የማይመከሩ ብዙ አሉ። ምክንያቱም በውስጥ እንዳታወሯቸው ዘግተውታል። አንዳንዴ እየፈራህም ቢሆን በ comment ትጽፋለህ ወይ ትጽፊላቸዋለች። ስለዚህ ራስሽ አደባባይ ላይ ዘረገፍሽውን አላህ سبحانه وتعالى እኛ እኮ ወንጀሎች ነው፣ كل بني آدم خطاء፣ ሁሉም የሰው ልጅ ተሳሳች ነው፣ ወንጀለኛ ነው፣ ጥፋት ያጠፋል፣ ስህተት ይሰራል። ያ ግን የሰራውን በድብቅ የሰራውን ወንጀል በድብቅ የሰራውን ስህተት አላህ سبحانه وتعالى ደብቆለታል፣ ሰትሮለታል። ያ ባይሆንማ የምንሰራቸው እያንዳንዱ ስህተቶች ልክ እኛ በሰራነው ልክ እየተሳሳምን ቪዲዮ እዚህ ጋር የምንለቀው፣ እየተሳሳምን ፎቶ የምንለቅ፣ የሚያስጠሉ ነገሮች እየተናገርን እናትሽ እንዲቱን እናት እንደዚቱን ሌሎችም ነገሮች እስቲ ቂጥሽን አዙሩ፣ እስቲ እንትንህን አዙሩ፣ እንደዚህ ልይህ እንደዚሁን እያልን የምንለቃቸው ነገሮች ልክ እንደሱማ ሌሎች ወንጀሎቻችን የዚህ ሁሉ ህዝብ ወንጀል አደባባይ ላይ ቢወጣ ወላሂ ማንም ማንንም አይቀርብም ነበር። የወንጀሉ ቅርናት ማንም ማንንም አያስጠጋም ነበር። ነገር ግን አላህ አይቦቻችን ሸፍኗል፣ ወንጀሎቻችን ሸፍኖልናል፣ ደብቆናል። ከደበቀን በላይ ደግሞ አደባባይ ወጥተን ለምንሰራው ስራ ሌሎች ሰዎች duet ሲያደርጉብን፣ የሆነ ነገር ሲያደርጉብን አላህን ፈራ፣ ለምን እንዲህ ትላለህ? እህትህን የምትመክረው በዚህ መልኩ ነው፣ እህትሽን የምትመክሪው በዚህ መልኩ ነው፣ የተለያዩ ነገሮች እንላለን። መጀመሪያ እኛ ነፍሳችንን መች መከረን? እኛ አደባባይ ላይ ወጥተን የምንሰራው ትክክል ነው ወይ? ቤትሽ፣ ቤትህ፣ ቤታችን የማንን ነው የምንለቀው? ምንድን ነው የምንለቀው? Duet የምናደርገው ምንድን ነው የምንሰራው?
ምንድን ነው? ይህንን መጀመሪያ እናርም። ይህንን እናርም። አንቺ በከፈትሽው በር፣ አንተ በከፈትከው በር ማንም እንደፈለገ ሲዘልፍህ እንደፈለገ ሲሆንብሽ ለምን ልትይ አይገባም። ምክንያቱም ዝለፈኝ ተናገረኝ ብለሽ ያልሽው አንቺ ነሽ፣ አንተ ነህ። መጀመሪያ ራሳችን እናርም። ቤትሽ ዘፈን ነው። ቤትሽ የሌላ እምነት ሰዎች የሚናገሩት ነው። ቤትሽ ጭፈራ ነው። ቤትሽ መንዙማ ነው። ቤትሽ ሙዚቃ ነው። ቤትሽ ነሽዳ ነው። ቤትህ እንደዛ ነው። ቤትሽ የሰው ፎቶ ነው። ሰው ላይ duet ያረግሽው ነው። የተለያየ ነገር ነው። አንድ ኸይር ነገር ቤቶቻችን የለም። ምናልባት ሁለት ሶስት ዳዕዋዎችን ቢገኝ ነው። ከዛ ለምን ብለን ስንል ስህተት ነው። መጀመሪያ ራሳችን እንታረም፣ ቤቶቻችን እናጽዳ። ስንሞት እያንዳንዱ ቪዲዮዎች አላህ ዘንድ ሂሳቡን ይቀርባልና ጥንቃቄ እናድርግ። ወደ ራሳችን እንመለስ።
ይዤ መጥቻለሁ። በሽማግሌ ደግሞ አታሳፍሩኝ።
አስታርቄ ለመግባት አላህ ያብቃኝ።
አሚን።
አስታራቂ ደህና አስታራቂ አላህ ያርጋኝ።
አሚን።
ከልብሽ ይቅርታ ጠይቀሻል። እነሱም ከልባቸው ይቅርታ የሚያደርጉልሽ አላህ ያርገው።
አሚን።
አንዳንድ ጊዜ እናትም ልጅም ትንሽ ይቾክላሉ። ይህን ችኮላቸውን እናንተ ወደኋላ ጥላችሁ ደህና ነገራችሁን ይዛችሁ የምትሄዱ አላህ ያርገው።
አሚን።
ተንኮል ሸር የለባችሁ።
ወላሂ የለብን።
የለባቸው። እሱ እዛ ላይ እንትን ተንኮለኛ ሰው እኮ አይቾክልም።
አይቾክልምም፣ አይናገርም። በሆዱ ቋጥሮ ዝም ይላል አይደለ?
አዎ። ለተፈጠረው ስህተት ሁሉ በሰፊው ይቅርታ ጠይቀዋል። ይቅርታችሁን የሚያገኙ አላህ ያርገው። አላህም ይቅር ይበለን። ሀገራችን ሰላም ይሁን። አማን አላህ ያርገን። እኔ አስታራቂ ሽማግሌ ሁኜ ቀርቤ ያለሁኝ እማማ ጨቤን ከደንበኞቿ ጋር አስታርቂ የምገባ ሰው አላህ ያርገኝ። እሱ እነሷን ብቻ አይደለም፣ ኢትዮጵያውያን ሁሉ የተጣሉትን ሁሉ የሚያስታርቅ ዱዓ አላህ ያርገው። እኔ ለዚህ ዓላማ ይኸው በሽምግልና ቀርቤ ያለሁ፣ ሽምግልናዬን የምትቀበሉ አላህ ያርገው። የሽማግሌ ልጅ አላህ ያርጋችሁ። برحمتك يا ارحم الراحمين። الحمد لله رب العالمين። اللهم صل።
እስልምናዬ ወዶ ሃይማኖቴ የሰው ሰውነቴ የኔ ማንነቴ የልቤ ትርታ የሰራ ቃላት።